የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።
ጤና ይስጥልኝ የኢትዮጵያ ልጆች ወላጆች፣ እንደምን አላችሁ? ሮዝ መስቲካ እባላለሁ። ከጡት ማጥባት ሳምንት ጋር በተያያዘ የምናቀርብላችሁ ልዩ ዝግጅት ነው። እንድትከታተሉን በአክብሮት ጋብዛለሁ። ባለፈው የመጀመሪያው ክፍላችን ላይ እንደተከታተላችሁት ከጡት ማጥባት ጋር በተያያዘ መሰረታዊ የሆኑ ነገሮችን ወደ እናንተ አቅርበን ነበር። አሁን ደግሞ ክፍል ሁለትን ነው ወደ እናንተ የምናቀርበው። በዛሬው የክፍል ሁለት ዝግጅታችን ሶስት እንግዶች ይኖሩኛል። ሶስቱም በተለያዩ ጉዳዮች ላይ ጠቃሚ የሆኑ ነገሮች ወደ እናንተ ያደርሳሉ። የመጀመሪያው የምንወያይበት ነገር እንግዲህ መጀመሪያ ላይ ስለ ጡት ማጥባት መሰረታዊ የምንላቸውን ጥቅሞች አይደል የተነጋገርነው። አሁን ደግሞ ከጤና ባሻገር፣ ለሕፃኑ ምግብነት ከመሆኑ ባሻገር ጡት ማጥባት ለቤተሰብ ኢኮኖሚያዊ ጥቅም ምን አይነት ጥቅም አለው? ለሀገር ምን አይነት ጥቅም ይሰጣል? ከትምህርት አቀባበል ጋር፣ ከህፃናት የትምህርት አቀባበል ጋር እንዲሁም ደግሞ ከስራ ፈጠራ ጋር በተያያዘ ያለውን የጡት ማጥባት ጥቅም በተመለከተ አቶ ታምራት አንዳንድ ነገሮችን ወደ እናንተ ያደርሱላችኋል። አቶ ታምራት የእናቶችና የህፃናት የስርዓተ ምግብ ባለሙያ ናቸው። ከዛ ደግሞ ቀጥለን ጡት እንዳናጠባ፣ እናቶች ልጆቻቸውን ከወለዱ በኋላ ጡት እንዳያጠቡ እንቅፋት የሚሆኑባቸው ነገሮች ምንድን ናቸው የሚሉትን ደግሞ በዝርዝር ከሲስተር ፍቅርተ ጋር እንነጋገራለን ማለት ነው። በእርግጠኝነት በጣም የሚጠቅማችሁ ዝግጅት ይሆናል። አብራችሁን እንድትቆዩ እጋብዛለሁ። ከዛ በተጨማሪ ደግሞ በሶስተኛው እንግዳይ ደግሞ በተለያዩ አጋጣሚዎች በወሊድ ምክንያትም ሊሆን ይችላል እናቶች ይሞታሉ፣ ጨቅላ ህጻናቶቻቸውን ትተው ወይም ደግሞ ልጆቻቸውን ማሳደግ ያልቻሉና በማደጎ የሚያስገቡ ህጻናቶች እናቶች ይኖራሉ እና ከእሱ ጋር በተያያዘ እንዴት አድርገን ደግሞ እነዚህን ህጻናት ጤናማ አድርገን እናሳድጋቸው፣ ለሀገር የሚበጁ ለራሳቸው የሚጠቅሙ አድርገን እናሳድጋቸው የሚለውን ደግሞ እናነሳለን ማለት ነው። እንግዲህ ይህ ዝግጅት በምቹ ቤት መልቲሚዲያ እና በኢትዮጵያ ልጆች የቴሌቪዥን ጣቢያ በትብብር የሚዘጋጅ ነው። የዓለም የጡት ማጥባት ሳምንትን ምክንያት በማድረግ ማለት ነው። አብራችሁን ቆዩ። መልካም ጊዜ። እሺ እንግዲህ እንግዶቼ ጥሪዬን አክብራችሁ ስለመጣችሁ እጅግ አድርጌ ነው የማመሰግነው። በዚህ ዓመት የጤና የጡት ማጥባት ሳምንትን ምክንያት በማድረግ ለጤናማ ዓለም ጡት ማጥባትን እንደግፍ ወይም በእንግሊዝኛው Support Breastfeeding for Healthier Planet የሚል መነሻ ወይም ደግሞ መሪ ቃል አለው። ከእሱ ጋር በተያያዘ ሰፋ ያሉ ነገሮችን እንነጋገራለን። በተለይ ደግሞ እንግዲህ መጀመሪያው ክፍል ላይ መሰረታዊ የሆኑ ነገሮች ላይ ተወያይተናል። ጡት ማጥባት ምን አይነት ጥቅም አለው፣ እንዴት አድርገው እናቶች ማጥባት አለባቸው የሚሉትን ነገሮች ተወያይተናልና ለልጁ ለሕፃኑ ከምግብነት ባሻገር ብዙ ጥቅም እንዳለው ነው ጡት ማጥባት የጡት ወተት የሚነገረው። ስለዚህ ከነዛ ጥቅሞች እስኪ ጥቂቶቹን በተለይ ደግሞ የምጣኔ ሀብትን በተመለከተ ከቤተሰብና ከአገር እድገት ጋር በተያያዘ፣ ከትምህርት አቀባበል፣ ከህጻናት ትምህርት አቀባበል ጋር በተያያዘ ምን አይነት ጥቅም አለው? እሱን እስኪ አቶ ታምራት።
ከዛ ቀደም ብለን ማየት ያለብን ወይም ለኢኮኖሚ ካለው አስተዋጽኦ ጋር ጡት ማጥባት ምን አይነት የኢኮኖሚ አስተዋጽኦ አለው፣ ምንድን ነው ጠቀሜታው ኢኮኖሚን ከመገንባት አንጻር የሚለውን ከመመልከታችን በፊት አንድ መሰረታዊ ነገር ምንድን ነው? አንዲት ሀገር ጤናማና ጤናማ የሆኑ ዜጎች ሲኖሯት ነው ምርቷን እንደዚሁም ደግሞ እድገቷን ማስቀጠል የምትችለው። ከዚህ አንጻር ጤናማ ዜጋ አንዲት ሀገር ሊኖራት የሚችለው አንደኛው የተለያዩ ምክንያቶች ወይም ደግሞ የተለያዩ አስፈላጊ ነገሮች ይኖራሉ። ከዚህኛው አንደኛው የተስተካከለ ስርዓተ ምግብ ነው። የተስተካከለ ስርዓተ ምግብ ጋር ስንመጣ ከጽንስ ከተጸነሰበት ጊዜ ጀምሮ የእናቶችን ስርዓተ ምግብ ከማስተካከል ይጀምራል። እንደውም ከዛም አለፍ ብሎ የአፍላ ወጣቶችን አመጋገብንም ከማሻሻል ከማስተካከል ይጀምራል። ህፃኑ ጋር ስንመጣ በተለይ ጡት ማጥባት ለኢኮኖሚ ያለውን ጠቀሜታ ስንመለከት በሶስት መልኩ ማየት እንችላለን። አንደኛ ቅድም እንዳልኩት ጤናማ ዜጋን ከማፍራት አንጻር ነው። እስከ ዛሬ ምንም ሊወዳደረው ወይም ደግሞ የተሻለ ምንለው ተኪ ምግብ አላገኘንም ለእናት ጡት ወተት። ለምን? የእናት ጡት ወተት እስከ 6 ወር የልጆችን ማንኛውም የሚያስፈልጋቸውን ነገሮች ያሟላል፣ ንጥረ ምግቦች ያሟላል። እንደዚሁም ደግሞ እድገታቸው የተስተካከለ ይሆናል። ከዛም አልፎ ከዚህ በፊት እንደተገለጸው ልጆች እስከ 2 ዓመት ጡት መጥባት መቻል አለባቸው። እስከ 2 ዓመት እና ከዛ በላይ በትክክል ጡት የጠባ ልጅ አንደኛ በበሽታ የመጠቃት እድሉ በጣም አነስተኛ ነው። በተለይ በተለይ የሳምባ ምች ወይም ደግሞ ኒሞኒያ በእንግሊዝኛ የምንለው በሳምባ ምች የመጠቃት እድሉ በጣም ዝቅተኛ ነው። እንደዚሁም ደግሞ 50% በተቅማጥ በሽታ የመያዝ እድሉ እንደዚሁ ይቀንሳል። በዓለማችን እነዚህ ሁለት በሽታዎች ናቸው በዋናነት ልጆች ገዳይ የሚባሉ፣ ልጆችን ከ5 ዓመት በታች የሆኑ ልጆችን በመግደል የሚታወቁ በሽታዎች ናቸው። ስለዚህ ጡት ማጥባት እነዚህን በሽታዎች ይከላከላል። ጡት ማጥባት እነዚህን በሽታዎች ከተከላከለ አንደኛ ጤናማ ልጅ ይኖረናል። ጤናማ ልጅ የሚኖረን ከሆነ ቤተሰብ ደስተኛ ይሆናል። ደስተኛ የሆነ ቤተሰብ ምን ይሆናል? Productive ይሆናል ማለት ነው። ጤናማ ልጅ ሲኖረን ሁለተኛው ምንድን ነው? ከበሽታ ተከላከል ነው ማለት ወይም ደግሞ አልታመመም ማለት ወጪያችንን ምን እናደርጋለን? እንቆጥባለን። ወጪያችንን መቆጠብ ከቻለን ያንን የቆጠብነውን ወጪ ለሌላ አገልግሎት ልናውለው እንችላለን። ያንን ጊዜ ቤተሰብ የተሻለ ገቢ ማግኘት ወደሚችልበት የስራ ዘርፍ ላይ ማዋል ይችላል ማለት ነው። ሁለተኛው እስከ 2 ዓመት የልጆች እድገት በፈጣን ነው። ያንን ፈጣን እድገት ለማስቀጠል አንደኛ ልጁ ጤናማ መሆን አለበት። እድገቱ፣ ቁመቱ፣ እንደዚሁም ደግሞ የአእምሮ መዳበር። ስለዚህ በዛ መልኩ ማደግ ከቻለ አንድ ሕፃን ምን ይሆናል ማለት ነው? ቁመቱ ብቻ ሳይሆን አእምሮውም እየዳበረ ይሄዳል። አእምሮው እንዲዳብር ከሚያደርጉ ነገሮች አንደኛው በንጥረ ምግብ የተሟላ ወይም ደግሞ የሚያስፈልጉ ነገሮችን የያዙ ምግቦችን መመገብ ስንችል ነው። ከነዚህ የምግብ አይነቶች አንደኛው እስከ 6 ወርና ከዛም በኋላ መቀጠል ያለበት የእናት ጡት ወተት ነው። ስለዚህ የእናት ጡት ወተት በአግባቡ ማጥባት ከቻለን በተፈጥሮ ልጆች ማደግ የሚችሉትን ያህል ማደግ እንዲችሉ እንረዳቸዋለን ማለት ነው። ስለዚህ አንድ ልጅ ቁመቱ ብቻ አይደለም የሚያድገው ምንድነው? አእምሮም እየዳበረ ይሄዳል። በትክክል ጡት መጥባት፣ በትክክል ባለፈው በተጠቀሱት የጡት ማጥባት ተግባራትን አሟልተን ማጥባት ከቻለን የልጃችን አእምሮ የዳበረ ይሆናል። በትክክል በተመገቡና ባልተመገቡ ልጆች መካከል ያለውን ልዩነት ስንመለከት ከትምህርት አቀባበል አንጻር አንድ ልጅ በትክክል የተመገበ ልጅ ትምህርት ቤት ከገባ ከ7 ወር በኋላ ነው በትክክል ያልተመገበ ልጅ፣ በሌላ አነጋገር የቀነጨረ ልጅ ትምህርት ቤት ሊገባ የሚችለው። ትምህርት ቤትም ከገባ በኋላ ያው በተለምዶ ልጆች ትምህርት ቤት ሲገቡ አሁን አሁን ያው ከ KG ጀምሮ ስለ እንትን ስለሚሉ ድሮ በእኛ ጊዜ usually ምንድን ነው የምናደርገው? ጆሮአችንን መድረሳችንን እናረጋግጣለን። ይሄ ማለት ምንድን ነው? እድገታችን ከቁመታችን ጋር፣ የአእምሮ ብስለታችን ከቁመታችን ጋር ተመጣጥነዋል ወይም ደግሞ ግንኙነት እንዳለው ያመላክታል ማለት ነው። ስለዚህ ትምህርት ቤት ዘግይቶ ይገባል። አንድ በ7 ወር ያህል ዘግይቶ ይገባል።
የቀነጨረው ልጅ ማለት ነው።
የቀነጨረው ልጅ፣ በትክክል ያልተመገበው ልጅ።
እዚህ ላይ እንደው ጡት እያጠቡ መቀንጨር የሚባለው ነገር ያጋጥማል ወይ? እንዲህ አይነት ነገርም ሲነሳ ሰማለሁ። በትክክል ካለማጥባት ወይ ደግሞ የአጠባብ ሁኔታውን ካለማወቅ እንደዚህ አይነት ነገሮች ሊከሰቱ ይችላሉ ወይ? አሁን ብዙ ጊዜ ወይ የላም ወተት ወይም ደግሞ ፎርሙላ የምንሰጣቸው ልጆችና ጡት እየጠቡ የሚያድጉ ልጆችን የምናወዳደረው አይደለ? ጡት የጠቡ ልጆች የተሻለ የትምህርት አቀባበል፣ የስራ የፈጠራ ጥሩ አስተሳሰብ ይኖራቸዋል፣ የአእምሮ እድገታቸውም የተስተካከለ ነው እንላለን። ጡት እየጠቡ 6 ወር ሙሉ ጡት እየጠበቁ የመቀንጨር ነገር የሚያጋጥማቸው ልጆች ይኖራሉ ወይ?
እንግዲህ መቀንጨር ጋር ስንመጣ ምክንያቶቹ ብዙ ናቸው፣ በጣም ብዙ ናቸው። ንጹህ ውሃ፣ ንጽህና፣ እንደዚሁ ደግሞ ሌሎች ሌሎች ተግባራትን መተግበር አለብን፣ ማሟላት ያለብን ነገሮች አሉ። አንደኛው ግን የተስተካከለ ስርዓተ ምግብ ነው። ቅድም እንዳልነው እስከ 6 ወር የእናት ጡት ወተት በአግባቡ መመገብ አለበት። ምናልባት አንዳንድ ጊዜ ወላጆች ልብ ልንል የሚገባን፣ በተለይ አባቶች ልብ ልንል የሚገባው ነገር ምንድን ነው? መቀንጨር አዎ ከ6 ወር በፊት ሊከሰት ይችላል። በተለይ መቀንጨር ከ6 ወር በፊት የተከሰተ እንደሆነ ሕፃኑ በትክክል ጠብቶ የቀነጨረ ወይም ደግሞ በአማካይ በዛ እድሜ ላይ ያሉ ልጆች መድረስ ያለባቸውን የቁመት ደረጃ ላይ ካልደረሰ ያ ልጅ የራሱ የሆነ የ scientific calculation አለው፣ ሳይንሳዊ ቀመር አለው። አንድ ልጅ ቀንጭሯል አልቀነጨረ የምንልበት። በዛ ጊዜ ውስጥ ከቀነጨረ ግን በዋናነት አመላካቹ ምንድን ነው? ምንን ያመላክታል? የዛች እናት ስርዓተ ምግብ ነፍሰ ጡር እያለች የተስተካከለ እንዳልነበረ ነው። ስለዚህ መቀንጨር ብዙ ምክንያቶች አሉት። አንደኛው የእናቶች ስርዓተ ምግብ አለመስተካከል ነው። ሁለተኛ ከተወለዱ በኋላ እየተገበርን ያለ ነው አመጋገብ እየተስተካከለ ካልሆነ አንደኛው ምክንያት ነው። አንድ ልጅ ከታመመ ቅድም ብለናል፣ የእናት ጡት ወተት በአግባቡ ማጥባት ከቻለን በሽታ እንዳይያዝ ይከላከላል። ግን በሽታ ከተያዘስ ልጁ የሚያገኘውን ምግብ በሽታውን ለመከላከል ያውለዋል። እድገቱን ይቀጥላል። ያን ሰሞን እስክድን አይቀጥልም፣ ያቆማል። እዛው ባለበት ይሆንና ምን ያደርጋል? የተመገበውን ምግብ በሽታውን ለመከላከል፣ በህመም ጊዜ ደግሞ የቀነሰውን ክብደት ለመመለስ በዚህ ጊዜ ውስጥ 2 ሳምንት 3 ሳምንት ብታመም ያ ህፃን 2 ሳምንት 3 ሳምንት ምን አደረገ ማለት ነው? እድገቱ ተገታ ማለት ነው። ስለዚህ ያንን ቶሎ ከህመም በኋላም ቶሎ ቶሎ ማጥባት አለብን ብለናል። በህመም ጊዜም ቶሎ ቶሎ ማጥባት አለብን ብለናል። ለምን? በበቂ መጠን ማግኘት ስላለብን።
የሚመከረውም እንደዛ ነው። አሁን አንዳንድ ጊዜ ጡት እያጠቡ ህፃኑ ቢታመም ሐኪም ጋርም ብንሄድ የሚመከረው ምክር ምንድን ነው? ጡት አጥቢው፣ በቃ ማጥባታችሁን ቀጥሎ ነው፣ ሌላ ነገር አትስጡት ነው የሚባለው። አሁን ወደዚህ ወደ ዋናው ተነሳንበት ልመልሰውትና ከአካባቢ ጥበቃስ ጋር ምን ያገናኘዋል? እንደ ወደ ኢኮኖሚ መልሰውታለሁ። ለምሳሌ ጡት የማታጠባ እናት የቤተሰብ ወጪዋ ቢታይ የማታጠባና የምታጠባ ሲወዳደር ወጪ ያለበት እንግዲህ የትኛው ነው የሚለውንም እንደው በባለሙያ አይን ቢነሳ ደስ ይለኛል።
በጣም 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 ቀላል ነው። ጡት ማጥባት ለእናትም ለሕፃኑም ጠቀሜታ እንዳለው ከዚህ በፊትም ተገልጿል። ዛሬም ለመግለጽ ሞክረናል። ጡት ማጥባት በቀላሉ ምንም አይነት ዝግጅት ሳያስፈልገው ለሕፃኑ ባስፈለገው ጊዜ ሁሉ እናት ማጥባት የምትችለው ዝግጁ የሆነ ምግብ ነው። ለዚህ በተጨማሪ ሁሉንም አይነት ነገር የያዘ በመሆኑ መተኪያ የሌለው ምግብ ነው ፈጣሪ ያዘጋጀው ማለት ነው በእናቶች አልፎ። ስለዚህ ከሌሎች አማራጭ የምግብ አይነቶች ጋር ስናነጻጽር አማራጭ የምግብ አይነቶች በተለይ እስከ 6 ወር ምናልባት የላም ወተት ልንሰጥ እንችላለን። አስገዳጅ ሁኔታዎችን እያመላከትን አይደለም። እናት እያለች እናቲቱ ማጥባት እየቻለች ጥቂት በጣም ጥቂት እናቶች በተለያዩ የጤና ምክንያቶች ላያጠቡ ይችላሉ። ግን በአብዛኛው እናቶች ማጥባት ለሚችሉ እናቶች ነው፣ ስለሚችሉ እናቶች ነው እያወራን ያለ ነው። ማጥባት የሚችሉ እናቶች በቀላሉ ማጥባት እየቻሉ የላም ወተት ወይም ደግሞ በፋብሪካ የተቀነባበረ ምግብ ወይም ወተት ቢሰጡ ያ ምግብ ለሕፃኑ የተዘጋጀ አይደለም። የላም ወተት በዋናነት ለላም ነው፣ ለጥጃ ነው የተዘጋጀው። ያው ሰዎች የራሳችንን ምግብ በራሳችን ስለማናዘጋጅ ከፍ ያለን ሰዎች ስለምንጠቀመው እንጂ። ስለዚህ የእናት ማጥባት እየቻለች ለከብት የተዘጋጀ ወይም የላመን ወተት ለልጁ መስጠት ማለት አንደኛ ልጁ የተሻለን ነገር እንዳያገኝ እያደረግን ነው። ሁለተኛ ደግሞ ቅድም ለመጥቀስ የሞከርሽው ከአካባቢ ጥበቃ አንጻር ያለው ለአካባቢ ካለው ተጽዕኖ አንጻር ስንመለከት ደግሞ ከአካባቢ ብቻ አይደለም፣ ከኢኮኖሚም አንጻር የአንድ የጣሳ ወተት 4 ቀን 5 ቀን ነው። የአንድ የጣሳ ወተት አሁን ምን ያህል ብር ነው የምንገዛው? 350 ብር፣ 400 ብር፣ በጣም ውድ ነው። አንደኛ ያ ወተት ያው ከከብቶች የላም ወተት ነው፣ ተቀነባብሮ ነው። ሁለተኛ ያንን ወተት የምንገዛበት ገንዘብ በጣም ከፍተኛ ነው። ሶስተኛ ያ ወተት ታሽጎበት የሚመጣው ማሸጊያው ቆሻሻ ነው የሚሆነው ከተጠቀምነው በኋላ። ይሄ አካባቢን ይበክላል። በተጨማሪም ያ ወተትን በሚያቀነባብሩ ጊዜ መቼስ የኃይል የወተቱን ለማፍላት ለማቀነባበር ኃይል መጠቀማቸው አይቀርም። ያም በአካባቢ ላይ ተጽዕኖ አለ። በአካባቢ ላይ ከሚያሳድረው ተጽዕኖ አንጻር የእናት ጡት ወተትን መመገብ በጣም የተሻለ ነው። አማራጮችን ደግሞ መጠቀም በጣም ለልጁም ጥሩ አይደለም። በአካባቢም ላይ የሚያሳድረው ተጽዕኖ አሁን እንደምናየው ነው። በየቦታው የተጣሉ ቆሻሻዎች አሉ።
በጣም ነው የማመሰግነው አቶ ታምራት። በጣም ጠቃሚ ነገሮችን ያነሱልን። ብዙ እናቶች ምርጫቸው ሌላ ችግር ካልገጠማቸው በስተቀር መቼም ጡት ማጥባት ነው። በማጥባታችን ደግሞ ልጃችንን መመገብ ብቻ ሳይሆን ከዛም አልፎ ለቤተሰባችን የገንዘብ አቅም ማዳበር፣ ጤናማ ትውልድን ለሀገር ማበርከት፣ ለሀገርም እድገት በተለያየ መንገድ አስተዋጽኦ እናደርጋለን እና በጣም አድርጌ ነው የማመሰግነው። ብዙዎቹ ይጠቀሙበታል ብዬ አስባለሁ። ተመልካቾቻችን እንግዲህ ሁለተኛውን ክፍል እየተወያየን ያለ ነው። አሁን ደግሞ ይህን የመሰለ ጠቃሚ የሆነ የጡት ወተትን ወይም ደግሞ እናቶች ልጆቻቸውን በማጥባታቸው ቤተሰብ፣ ህጻናት፣ አገር ይጠቀማል ብለናል እና እነዚህን ይህን የመሰለ ጠቃሚ ነገር እንዳናጠባ፣ እናቶች ልጆቻቸውን እንዳያጠቡ ምንድነው እንቅፋት የሚሆንባቸው፣ ምንድነው የሚያስቸግራቸው ነገር የሚለውን እናያለን። ይህ እንግዲህ የዓለም አቀፍ የጡት ማጥባት ሳምንትን ምክንያት በማድረግ በምቹ ቤት መልቲሚዲያና በኢትዮጵያ ልጆች የቴሌቪዥን ጣቢያ ትብብር የተዘጋጀ ነው። ጠቃሚ ነገሮችን እያገኛችሁ እንደሆነ ተስፋ አድርጋለሁ። ወደ ሲስተር ፍቅር ተወስዳችሁና ምንድን ነው እናቶች የተቸገሩት ነገር፣ ልጆቻቸውን እንዳያጠቡ ምንድን ነው እንቅፋት የሆነባቸው? ጡት ወተት ጠቃሚ እንደሆነ ተናግረናል። እናቶች ምግብ ብቻ ሳይሆን የእናትና የልጅ ቁርኝነት ወይም ንክኪ ያለውን ጠቀሜታ በብዙ መንገድ ተነጋግረናል እና ምንድን ነው እንቅፋት የሆነባቸው የሚለውን ደግሞ እስቲ ሲስተር ፍቅርተ እንግዲህ ባለሙያም ስለሆንሽ እዚህ ላይ አንዳንድ ነገሮችን ትይናለሽ ብዬ አስባለሁ። በድጋሚ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ቅድም አሁን እንደተነገረው የእናት ጡት ወተት ምትክ የሌለው ለልጆች መሰጠት ያለበት ነገር ነው። ነገር ግን ያ ነገር የማይሰጥባቸው ሁኔታዎች አሉ። ያም የሚሆንበት ምክንያት ከአቅም በላይ በሆነ ችግር ሊሆን ይችላል፣ ወይም መፍትሄ ባላቸው ነገሮች ሊሆን ይችላል። አሁን ስለ ችግሮቹ ስናወራ ችግሮቹን ካወቅን በኋላ ነው ወደ መፍትሄ መሄድ የምንችለው። ስለዚህ ለዛ በተለይ በአምስት አንኳር ነጥቦች አድርገን ከፋፍለን ማየት እንችላለን። አንደኛው ጡት በማጥባት ሂደት መካከል በሚፈጠሩ ችግሮች እናቶች ጊዜያዊ በሆነ መንገድ በተለየ ሊያቆሙ ይችላሉ ጡት መስጠቱን። ለምሳሌ ህመም የሚሰማቸው እናቶች አሉ። በሚያጠቡበት ሰዓት ህመም የሚሰማቸው እናቶች አሉ። የጡት ጫፍ አካባቢ ቁስለት የሚፈጠር ከሆነ በሱም ምክንያት ለጊዜው ህመሙን በመሸሽ የማያጠቡበት ሁኔታ ይፈጠራል። ያው ካላጠቡ ደግሞ አማራጭ መፈለጋቸው አይቀርም። ስለዚህ exclusive breastfeeding የምንለውን ወይም ለ6 ወር የእናት ጡት ወተት ብቻ የሚለውን ነገር አይሟላም። ምክንያቱም ውሃንም ጨምሮ ማድረግ አይቻልም፣ መጨመር አይቻልም ለልጆች ጡት ስታጠቡ። So ይሄ አንድ ምክንያት ሊሆን ይችላል። ሌላው ደግሞ ልጆቹ ከፍ እያሉ ሲመጡ የመናከስ ባህሪ ይኖራቸዋል። አሁንም ከህመም ጋር የተያያዘ ነገር ይኖረዋል። አንደኛው ምክንያት እሱ ነው። ሌላው የስነ ልቦናና የማህበራዊ ጉዳዮች ማንሳት ይቻላል። ለምሳሌ በስነ ልቦና ያው እናቶች ጡት ሲያጠቡ መዝናናት አለባቸው። በደንብ ከልጃቸው ጋር connect አድርገው ተገናኝተው እንዲያጠቡ ዘና ማለት አለባቸው። ግን ቀድመው ዝግጅት ያላደረጉ እናቶች፣ በሌላ በስራ ጫና ውስጥ ያሉ፣ በቤተሰብ conflict ወይንም ይሄ በትዳር ውስጥ በሚኖር conflict ሊሆን ይችላል። በተለያዩ የስነ ልቦና ችግር ውስጥ የሚሆኑ እናቶች እንደ ልባቸው ልጃቸውን ማጥባት አይችሉም። ስለዚህ እንደ አማራጭ ወደ ሌላ ነገር ሊሄዱ ይችላሉ። ሌላው ደግሞ ከማህበረሰብ ጫና አንዱ የስራ ጫና ማለት በእርግጥ አሁን እኛ ሀገር እናቶች ይታረሳሉ፣ ጥሩ እንትን አለን እና ግን እስከ ምን ያህል ጊዜ ነው? 6 ወር ሙሉ የሚታረስ እናት አይኖርም። ስለዚህ ልክ ያ የመታረስ እንትኑ ሲያልቅ እናት ወደ ቀደመ stress ዋ ትመለሳለች። የቤት ውስጥ ስራ ይኖራታል።
ተቀጣሪ ከሆነች ደግሞ ያው የእናቶች የወሊድ ፍቃድ እስከ 4 ወር ነው። ልጁ እስከ 6 ወር መጥባት አለበት። ልጁ ደግሞ ከፍ እያለ ሲሄድ ፍላጎቱም demand ኡም እየጨመረ ነው የሚሄደው። በተለየ መመገብ አለበት። ግን እናት 4 ወር ላይ ልጇን ጥላ ከሄደች ስራ ሰርታ ቤት ሰርታ ስትመጣ ሌላ ደግሞ stress ውስጥ ነው የምትገባው። ስለዚህ በዚህ ምክንያት ወር በተከታታይ ጡት መጥባት የማይችሉበት ሁኔታዎች ይፈጠራሉ። ሌላው ከኑሮ ዘይቤ ጋራ ብዙ እናቶች ከዘመናዊነት ጋር የሚያያይዙት አሉ። 6 ወር ሙሉ ቁጭ ብዬ እንዴት ልጄን አጠባለሁ፣ ስራዬ፣ ትምህርቴ የሚሉ option ገብቶሻል። እንደ ስራ የማይታሰብበት እንትን ላይ ነን ያለ ነው አሁንና
እንደ ስራ አይታይም።
አዎ፣ ግን ያው ከልጅ በላይ ደግሞ ስራ የለም። ምክንያቱም ቅድም ተነግሯል፣ ልጆች ናቸው generation የሚሆኑት፣ ሀገር የሚረከቡት። ስለዚህ እዚህ ጋር ስራ ያልተሰራባቸው ልጆች መጨረሻ ላይ እንደ ወላጅም የምንፈልጋቸው አይነት ልጆች አይሆኑም፣ productive አይሆኑልንም፣ ይታመማሉ ቅድም እንደተነገረው። እና መቼም አንድ እናት ልጇ እንዲታመም አትፈልግም። ስለዚህ ያው በተቻለ መጠን ልጅ ኃላፊነት መሆኑን መዘንጋት የለበትም። ከስነ
በታመሙ ቁጥርም ደግሞ የስራሽም ጊዜ ይባክናል፣ የትምህርትሽም ጊዜ፣ ያሰብሽው ነገር ሁሉ ይባክናል አይደለም?
በጣም አዎ። እና ገና አሁን እዚህ ጋር መዘንጋት የሌለበት ነገር አንድ እናት 4 ወር ከሆነ ፈቃዷ ወደ ስራ መግባቷ በእሷ control ቁጥጥር ስር ያለ ነገር አይደለም። ስለዚህ እንደዚህ አይነት ነገሮች ሲሆኑ ከእናት በተጨማሪ የሌሎች አካላት ተሳትፎ ያስፈልገዋል ማለት ነው። እናቲቱ በትክክል ልጇን ማጥባት እንድትችል ፍላጎቱ ኖሯት።
ስለዚህ እንደው በዚሁ አጋጣሚ የወሊድ ፈቃድም ያስፈልጋል አይደለ? ተጨማሪ የወሊድ ፈቃድ።
በጣም።
መንግስት በእርግጥ ከ3 ወር ጨምሮ አንድ ወር ጨምሮበት 4 ወር አድርጓል ለመንግስት ተቀጣሪዎችም ለግል ድርጅት ተቀጣሪዎችም፣ ግን 6 ወር ያስፈልጋል። ያ ደግሞ የሚጠቅመው ለእናቶቹ ብቻ አይደለም አይደለም፣ ወይም ደግሞ ለህጻናቱ ብቻ አይደለም።
ብቻ አይደለም፣ እንደ ሀገር ነው እያወራን ያለ ነው። ቅድም ስለ ኢኮኖሚው ተወርቷል። ማለት ልጆች ጤናቸው በተጠበቀ ቁጥር በወጪ ደረጃ የሚቀንስ ነገር ይኖራል። ጤናቸው የተጠበቀ ልጆች ይሆናሉ። ስለዚህ አሁን እንዳልሽው ነው፣ ስራ ብትመጣ ጤነኛ ልጅ ከሌላት መመለሱ አይቀርም።
ስራ ቦታዋ ላይ ውጤታማ የመሆን እድሏ ይቀንሳል አይደለም?
አዎ፣ ሀሳብ የመከፋፈል ነገር ይኖራል። ሌላው ደግሞ መዘንጋት የሌለበት ቅድም እንደተነገረው የአንድ ሀገር እድገት በእናቶችና በህጻናት ሞት ነው የሚለካው። ገብቶሻል። አብዛኛው ደግሞ ከ5 ዓመት በታች ያሉትን ህጻናቶች የሚገለው የመተንፈሻ አካል ችግሮችና የተቅማጥ ነው። ይሄ ነገር ደግሞ ጡት በማጥባት prevent መደረግ ከቻለ እንደ ሀገር ጎል ተደርጎ ወይም ግብ ተደርጎ የተደረገውን ነገር በእናቶች ስራ አለ ማለት ነው። በዚህ ምክንያት ብዙ ልጆች ከመሞት ከዳኑ ያለው ኢኮኖሚያዊ ፋይዳ እስከምን ድረስ እንደሆነም መዘንጋት የለበትም። ስለዚህ 4 ወር ድረስ ከተገፋ የቀረው 2 ወር ምን ያህልስ እናትየው productive ትሆናለች? በዛ 2 ወር ውስጥ መታሰብ በደንብ ሊታሰብበት የሚገባው ነገር አንዱ እሱ ነው ብዬ አምናለሁ። ሌላው ደግሞ ከ nutrition ማለት ምግብነቱ ላይ ጥያቄ ያላቸው፣ አሁን ቅድምም እንደተነገረው የእናት ጡት ወተት natural ነው፣ ሊተካው የሚችል ምንም ነገር የለም። ስለዚህ ምግብነቱ ላይ ጥያቄ ሊኖር አይገባም። ግን ያው ካለማወቅም ሊሆን ይችላል፣ እናቶች ከመሳሳትም ሊሆን ይችላል። የሚሰጡት ነገር ምንድን ነው? ተጨማሪ ምግብ የመስጠታቸው ምክንያት በቂ አይደለም ብለው ያምናሉ። በቂ ውሃ የለውም ብለው ያምናሉ። So ልጄ ውሃ ጠማው ይሉሻል። ወይ ደግሞ bottle feeding ወይም በሌላ እቃ የምትሰጫቸው ከሆነ ይታመማሉ አይደል? እነዚህ ልጆች ከታመሙ ደግሞ ውሃ በጤና አዳም እንደዚህ ይሄ remedy
ሲታመሙ መድኃኒት የሚሆናቸው የጡት ወተት ነው።
በጣም፣ ምክንያቱም ቅድም ምንድን ነው እስከ 6 ወር ልጆች በራሳቸው በሽታ የመከላከል አቅም የላቸውም እንደ ሙሉ ሰው ማለት ነው። ስለዚህ depend የሚያደርጉት የእናት ጡት ወተት ላይ ነው።
የእናት ጡት ወተት ደግሞ እንደ ክትባትም ነው አይደለ መጀመሪያ ሲሰጣቸው። በነገራችን ላይ እዚህ ላይ ሌላ አንድ የሚነሳ እንደው አጠር አድርገሽ ትመልሽልኝ ደስ የሚለኝ ከሰዓታችን አንጻር፣ ብዙ እናቶች አንዳንድ አሁን በተለይ እኔ ተጨማሪ የወሊድ ፈቃድ ለእናቶች የሚለውን ዘመቻ በማካሄድበት ጊዜ የመጣልኝ ጥያቄ ነው። እናቶች በማርገዝ በጣም ብዙ ሰውነታቸው ይጎሳቁላል፣ በብዙ ውጣ ውረድ ውስጥ ያልፋሉ። የሆርሞን ለውጡ ምናምን ብዙ ለውጥ ሰውነታቸው ላይ ይከሰታል እና እሱ ራሱ ከባድ ጊዜ ነው። እንደገና ደግሞ በማጥባት ልንገፋ አይገባም፣ አጥቡ ልንባል አይገባም የሚሉ አሉና እስኪ እንደው አጠር አድርገሽ ስለዚህ ጉዳይ የሆነ ነገር ወይ።
ልክ ነሽ። አብዛኛው ሰው ባይሆንም እኛ ሀገር ግን አሁን እንደዚህ በጣም ጫና ሴት በመሆናችን ጫና ይበዛብናል ብለው የሚያምኑ እናት ሴቶች ይኖራሉ። ግን አንድ መዘንጋት የሌለበት ነገር ያላረገዘች ሴት ወይም ልጅ ያልወለደች ሴት ጡቷ ውስጥ ወተት ሊኖር አይችልም።
ስለዚህ ተፈጥሮ በራሱ በሂደቱ ያዘጋጀው ነገር ነው። ስለዚህ ለማርገዝና ለመውለድ የተዘጋጀ ሰው ለማጥባት ዝግጁ መሆን አለበት። አለበለዚያ against nature መሆን ነው። Nature በራሷ ናት ጡትን ወተት እንድታመርት የምታደርገው። ስለዚህ ይሄ አመለካከት በራሱ ቀድሞ ከማርገዝና ከመውለድ ጋር አያይዘው እናቶች ሊያስቡበት የሚገባ ነገር ነው እንጂ አለበለዚያ ለልጁ የተዘጋጀለትን ነገር እንደ መከልከል ነው የሚቆጠረው።
የልጆችን መብት እንደ መጋፋት ይመስለኛል
ነው። ምክንያቱም ልጁ ጤናማ የመሆን መብት አለው። ጤናማ እንዲሆን የእናት ጡት ወተት ያስፈልገዋል።
ከሁሉ በላይ ደግሞ እናት ልጇ የወለደችው ልጇ እንዲታመምባት አትፈልግም። ጤናማ እንዲሆንላት፣ በትምህርቱም ጥሩ እንዲሆንላት፣ ጥሩ ደረጃ እንዲደርስላት ነው የምትመኘውና ያ ምኞት ደግሞ የሚጀምረው ገና በእርግዝና ጊዜያችን የተመጣጠነ ምግብ በመብላት፣ ጡት በማጥባት ከዛ ነው የሚጀምረው አይደለ? በጣም አድርጌ ነው የማመሰግነው አቶ ታምራትም። የሚቀጥለው ርዕሰ ጉዳያችን ህጻናት ልጆች እናቶቻቸውን በወሊድ ምክንያት ሊያጡ ይችላሉ። ከዛ በኋላ ደግሞ በምናሳድጋቸው ጊዜ እንዴት አድርገን ነው ማሳደግ ያለብን? በተለይ ደግሞ የጡት ወተት ላያገኙ ይችላሉ። እኛ ሀገር እንደምናውቀው የጡት ወተት donate አይደረግም አይደለም? ወይም ደግሞ ድሮ ድሮ ጊዜ ነበረ መሰለኝ። አሁን የእናቶቻቸውን ጡት ባያገኙ ቤት ውስጥ ያለውን ሰው፣ እናት የሆነችውን ሰው መጥባት አይደለ? አሁን እሱ ነገር የለምና እንዴት አድርገን እነዚህን ህጻናት እናሳድግ የሚለውን ደግሞ ወደ እናንተ እናቀርባለን ማለት ነው። እሺ የኢትዮጵያ ልጆች ወላጆች፣ አሁን ደግሞ በተለይ ደግሞ እናቶቻቸውን በወሊድ ምክንያት የሚያጡ ህጻናት፣ በተለያየ ምክንያት ደግሞ ከእናቶቻቸው የተለዩና ወይ በማደጊያ በማሳደጊያ ቦታ ላይ ወይም ደግሞ ሌሎች ሰዎች እያሳደጓቸው ስላሉ ህጻናት፣ በተለይ ጨቅላ ህጻናት ከ6 ወር በታች ላሉ እንዴት አድርገን ነው እነሱን ደግሞ ማሳደግ ያለብን? የእናት ጡት ወተትን እያገኙ አይደለም፣ የእናታቸውንም ፍቅር እያገኙ አይደለም እና እሱስ እንዴት ይታያል የሚለውን ደግሞ አቶ አባድር ሰኢድ የስነ ባህሪና የማህበረሰብ ጥናት ባለሙያ ናቸው። እሳቸው ደግሞ አንዳንድ ነጥቦችን ይነግሩናል ማለት ነው። አቶ አባድር በጣም ነው የማመሰግነው።
እሺ፣ አመሰግናለሁ።
እንግዲህ በተለያየ ምክንያት ልጆች እናቶቻቸውን ያጣሉ። እንግዲህ አንደኛው በወሊድ ምክንያት ያው እናት ትሞታለች፣ ልጅ ደግሞ ወይ በቤተሰቡ እጅ ያድጋል ወይም ደግሞ በማሳደጊያ ጣቢያ ይገባል እና እንዴት አድርገን ነው በዚህ ጊዜ ልጆቻችን ህጻናቱን ማሳደግ ያለብን?
እንግዲህ ምንድነው፣ ልጆች በተለያየ አጋጣሚዎችና ሁኔታዎች ወላጆቻቸውን ሊያጡ የሚችሉበት ሁኔታ ወይም ክስተት ሊፈጠር ይችላል። እንደዚህ አይነት ክስተቶች በሚያጋጥሙበት ጊዜ ደግሞ ልጆች የማደግ እድላቸው በሁለት ሊወሰን ይችላል። አንድ በህጻናት ማሳደጊያዎች እንዲያድጉ ሊደረጉ ይችላሉ። ሌላ ደግሞ የቤተሰቡ አካል ወይም extended family በምንለው አካል ሊያድጉ የሚችሉባቸው ሁኔታዎች ሊፈጠሩ ይችላሉ። እንደዛ ሲሆን በቤተሰብ በሚያድጉበት ጊዜ የቤተሰብ አካል የሆነ አጥብቶ ሊያሳድግ የሚችልበት እድል ይፈጠራሉ ወይም አሉ። ነገር ግን ያ እድል የማይገጥማቸው ልጆች ህጻናት ማሳደጊያዎች ላይ ገብተው ሲኖሩ ወይም ሲያድጉ እንዲያድጉ የሚደረግበት አንደኛው አማራጭ በጡጦ ልጆችን መመገብ ነው። በተለይ አራስ የሆኑትን ልጆች በጡጦ የመመገብ ሂደቱ ሊቀጥል ይችላል። እዚህ ላይ እንግዲህ ልናነሳ ወይም ልናተኩር የሚገባን ነገር ምንድን ነው? ወተት የእናት ጡት ወተት ከሚሰጠው አካላዊና አእምሯዊ እድገት በተጓዳኝ የስነ ልቦናዊ ጥቅሙ ምንድን ነው የሚለውን ነገር ነው። በዚህ በስነ ልቦናዊ ጥቅሙ ረገድ ላይ ስንመለከት እናት ልጇን በምታጠባበት ጊዜ እነዚህ proximity behaviors የምንላቸው ነገሮች አሉ። እነዚህ ነገሮች ምንድን ናቸው? እናት ልጇን ትዳብሰዋለች፣ ታቅፈዋለች፣ ትነከዋለች፣ ትደግፈዋለች። በዚህ ሂደት ውስጥ ልጁ የሚያገኘው የፍቅር ወይም ደግሞ attachment የምንለውን ነገር እያዳበረ እያዳበረ የሚመጣበት መንገድ እና ለአእምራዊ እድገቱ ወይም ደግሞ ለወደፊት ማህበራዊ መስተጋብሩ የሚሆነውን ስንቅ እየተቀበለ እያገኘ ሊመጣ የሚችልበት መንገድ አለ። ወደ ህጻናት ማሳደጊያዎች ላይ ግን ስንመጣ የሚቀጠሩ እናቶችና የልጆቹ ቁጥር ስለማይመጣጠኑ ብዙውን ጊዜ አልጋ ላይ እንደተኙ በእጃቸው ሊያቀብሏቸው ይችላሉ። አለበለዚያም ደግሞ ትራስ ወይም ጨርቅ ነገር አስደግፈው ጡጦ ሊሰጡ የሚችሉበት ሁኔታ ሊፈጠር ይችላል። ያ ሲሆን ልጁ ሊያገኝ የሚገባ የነበረውን ፍቅር ወይም attachment የሚባለውን ነገር ለአእምራዊ እድገቱና ለቀጣይ የወደፊት የማህበራዊ መስተጋብሩ የጎላ ሚና ሊጫወትለት ይገባ የነበረውን ነገር እያጣ ወይም እየቀረበት ሊመጣ የሚችልበት ሁኔታዎች ሊፈጠሩ ይችላሉ። ይሄ ሲሆን ካደጉ በኋላ trust አይኖራቸውም። ሰዎችን የሚያምኑበትን ወይም ማህበራዊ ግንኙነታቸው ላይ ለመግባባት ይጠቅመናል ተብሎ የሚታሰበውን ነገር የሚያጡበትና የሚጎላቸው ሁኔታዎች ሊፈጠሩ ይችላሉ። ስለዚህ እንዲህ አይነት ክስተቶች በሚያጋጥሙበት ጊዜ ቅድም እንደተነጋገርነው የልጆችና የእናቶች ቁጥር ላይመጣጠኑ ይችላሉ። ነገር ግን ሌሎች የተለያዩ አማራጮችን በመጠቀም ቢያንስ ልጁ ጡጦ የሚጠባበት ሰዓት ላይ ታቅፎ ወይም ደግሞ በሚንከባከበው አካል እቅፍ ስር ሆኖ ጡጦ ሊጠቀም የሚችልበትን እድልና ሁኔታዎች ልናመቻችለት ከቻልን ይሄ attachment ወይም ያጠዋል ብለን የምንለውን ነገር ሊያገኝ የሚችልበት እድሎች ሊፈጠሩ ይችላሉ ማለት ነው።
በምግብነትና የጡት ወተትን እንኳን ማግኘት ባይችል በዚህ ልጁን በማቀፍ የምንሰጠውን የጡጦ ምግብ የላም ወተትም ሊሆን ይችላል ወይም ደግሞ ፎርሙላ ሊሆን ይችላል። At least ያኛውን እንኳን እንዲያገኝ ማገዝ እንችላለን ማለት ነው።
በትክክል የሚያገኘውን ነገር እንግዲህ አሁን አልጋ ላይም ተኝቶ የሚጠባው ጡጦ የምግብ ንጥረ ነገር ወይም የምግብ ይዘትነቱ የተረጋገጠ ስለሆነ ይጎዳል ተብሎ ስለማይታሰብ ይጠቅመዋል። አካላዊ እድገት ሊኖረው ይችል ይሆናል። ነገር ግን ስነልቦናዊ እድገቱ ላይና አእምሯዊ እድገቱ ላይ የሚያመጣ የጎላ ነገር አለ። አሁን በዚህ በ attachment theory ወይም በዚህ ልጁን አቅፈንና ዳብሰን ጡጦ ስናጠባው ምን ተደርጎ ይታሰባል? ብዙውን ጊዜ አራስ የሆኑ ህጻናት የአእምሮ መዋቅራቸው ወይም የአእምሮ ክፍላቸው የተበታተኑ wire ኦች ናቸው ተብሎ ይታሰባል። ነገር ግን አንስተን ልጅን ስናጠባውና ወይም ሲታቀፍ እነዚህ ተበታትነው የነበሩ አእምሮ ላይ የተቀመጡ wire ኦች እርስ በራሳቸው የመገናኘትና የአእምሯዊ እድገት ሂደቱ የተፋጠነና ጤናማ ይሆናል ተብሎ ነው የሚታሰበው። በርካታ የስነልቦና ሳይንሶች የሚያብራሩት ምንድን ነው? አብዛኛውን ጊዜ የህጻናት እድገት በመጀመሪያዎቹ 3 ዓመታት ላይ የሚያልቁ ናቸው ተብሎ ይታሰባል። የህጻናት የአእምሯቸው እድገት ማለት ነው። ይህንን ደግሞ ያፋጥነዋል ተብሎ የሚታሰበው ነገር ልጅን አቅፈን በምናጠባበት ጊዜ ወይም attachment በሚባለው ሂደት የጎላ አስተዋጽኦ ያበረክትላቸዋል ተብሎ ይታሰባል። ስለዚህ ህጻናት ማሳደጊያ ውስጥ የሚገኙ ህጻናቶች ያ ነው ያጡታል ወይም ይቀራል ተብሎ የሚታሰበው። በዚህ ምክንያት attachment ማግኘት ባለመቻላቸው ምክንያት የአእምሯዊ እድገታቸው ወደ ኋላ ሊሆን የሚችልበት ሁኔታዎች ሊፈጠሩ ይችላሉ። አካላዊ መቀጨጭ ሊፈጠር የሚችልበት አጋጣሚዎች አሉ። ከዚህም ባስ ሲል ደግሞ ከፍተኛ ጉዳት የሚያስከትለው መች ነው? ሲያድጉና ወደ ማህበረሰብ ወይም ደግሞ ሙሉ አይነት ስሜት ወይም ሙሉ የሚሆኑበት ጊዜ ላይ በቀላሉ ከሰዎች ጋር የሚኖራቸው ግንኙነት በመተማመንና ጤናማ በሆነ መንገድ ላይሆን ይችላል ተብሎ ይታሰባል። ስለዚህ ጉዳቶቹ እያየሉ እያየሉ የሚመጡባቸው ሁኔታዎች ሊፈጠሩ ይችላሉ። ይህንን ለማስቀረት ግን ምንድነው መደረግ የሚኖርበት? በርካታ የሰው ኃይል በመጨመር የሚቀጠረው የሰው ኃይል እንኳን afford ማድረግ በማይቻልበት ሁኔታዎች ፈቃደኛ የሆኑ እናቶች መጥተው ጡታቸውን እንኳን ባያጠቡ ልጆቹን አቅፈው ጡጦ ማጥባት ቢችሉ፣ የተለያዩ የሞግዚት ማሰልጠኛ ማዕከላት ላይ ያሉ ጀማሪ ሞግዚቶች እንደ apparent እንደዚህ አይነት ተቋማቶች ላይ እየሄዱ ልጆቹን እያቀፉ ማጥባት ቢችሉ፣ በ nursing ሙያ ላይ ሊሰማሩ የስልጠና እየወሰዱ ወይም እየተማሩ ያሉ ነርሶችም ወደዛ አካባቢ በመሄድ እንደዚሁ ልጆቹን እያቀፉ ማጥባት የሚችሉባቸው እድሎች ቢፈጠሩ፣ በርካታ ወጣት በጎ ፈቃደኛ የሆኑ አካላት ወደ ልጆቹ ማሳደጊያዎች እየሄዱ ልጆቹን እያቀፉ ማጥባት ቢችሉ ይሄን ዘለቄታዊ ጉዳት ሊያመጣ ይችላል ተብሎ የሚታሰበውን የ attachment ችግር ሊቀረፍ የሚችልበት እድል ማመቻቸት ይቻላል ማለት ነው።
በጣም በእውነት በጣም ትልቅ ነገር ነው አቶ አባድር ያካፈልከን፣ በጣም አድርጌ ነው የማመሰግነው። በነገራችን ላይ የኢትዮጵያ ልጆች ወላጆች ይህን ፕሮግራም የምትከታተሉ እነዚህን ህጻናት አሁን የት ነው የሚገኙት? የክበበ ፀሐይም አንዱ ነው አይደለ?
አንዱ በመንግስት የህጻናት ማሳደጊያ ክበበ ፀሐይ የህጻናት ማሳደጊያ ተብሎ የሚጠራ አለ። ከዛ ውጭ ደግሞ በርካታ የግል የህጻናት ማሳደጊያዎችም አሉ። ችግሩ ተመሳሳይ ስለሆነ
እነሱን ሁሉ እየጎበኛችሁ በጎ ፈቃደኛ እናቶች ልጆቹን፣ እነዚህ ህጻናት የኛም ልጆች ናቸው፣ ሁሉም ልጆች የኛ ልጆች ናቸውና የሁሉም ህጻናት የተሟላ ጤንነትና የተሟላ የስነ ልቦና እድገት ነው ሀገራችን አገር የሚያደርገው ወይም ጤናማ አገር እንድትኖረን የሚያደርገው። እና ሁላችንም እናቶች በጎ ፈቃደኞች ጊዜ ያለን ሁሉ ሄደን እነዚህን ህጻናት ብናቅፋቸው ብንንከባከባቸው ለእኛም በጣም የአእምሮ እረፍት ይሰጠናል። ለሀገራችንም ደግሞ ማበርከት ያለብን ነገር እናበረክታለን ማለት ነው። የዛሬውን ክፍል 2 የጡት ማጥባት ሳምንትን ምክንያት በማድረግ ያዘጋጀነው ዝግጅት በዚሁ ይጠናቀቃል። ክፍል 3 ደግሞ ከእናንተ የተነሱ የወላጆች ጥያቄዎች፣ ከጡት ማጥባት ጋር በተያያዘ የተነሱ ጥያቄዎችን የምናስተናግድበት እንዲሁም ደግሞ መፍትሄዎችን የምንሰጥበት ብዙ ጥያቄዎች ተነስተዋል። መፍትሄ የሚያስፈልጋቸው ነገሮች አሉና እነሱን በተመለከተ ባለሙያ ይዘን እንቀርባለን ማለት ነው። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ጊዜ።